ቆንጆ ሴትን በፍቅር የመጣል ሚስጥር። ቁጥር 1፣ ልቧን አንጠልጥለው። ሁሌም ቢሆን ቀጣይ ምን ይፈጠር ይሆን የሚል ስሜትን መፍጠር መቻል ይኖርብሃል። ሴቶች በተፈጥሯቸው ልባቸውን የሚያንጠለጥል ነገርን ይወዳሉ። አንተም ታዲያ አንዲትን ሴት በፍቅር መጥለፍ ከፈለክ የምትገመት አይነት ወንድ በፍጹም መሆን የለብህም። በ surprise የተሞላ ሰው መሆን አለብህ። ለምሳሌ ሁለት አይነት ፊልም በሰጥህና አንዱን ስታየው ተጀምሮ እስኪያልቅ ድረስ ግምትህ በሙሉ እየተፈጸመ የምታየው አይነት ፊልም ከሆነ፣ ሁለተኛው ደግሞ ፍጹም ከገመትከው ተቃራኒ የሆነ የፊልም scene ኦች የሚገኙበት እንዲሁም ልብ አንጠልጣይና ቀጣይ ምን ይፈጠር ይሆን ብለህ የምታየው አይነት ፊልም ከሆነ የቱን ትመርጣለህ? በእርግጠኝነት ሁለተኛውን ነው። ይህንን ወደ እውነተኛው ዓለም ብታመጣውም ያው ነው። ሴቶች ከሚገመት ሰው ይልቅ በ surprise የተሞላ ወንድን ይወዳሉ። እዚህ ጋር የካሳኖቫን ታሪክ በአጭሩ ላጫውትህ። ካሳኖቫ አንድ ጊዜ አንዲት ውብ ጣሊያናዊ ወጣት ሴትን ያገኛል። እቺ ውብ ሴትም ክለመንቲና ትባላለች። ከሁለት እህቶቿ ጋር እሱ በሚኖርበት ከተማ ውስጥ ትኖር የነበረች ስትሆን በዙሪያዋ ስለሚያንዣብቡ ወንዶች ምንም ደንታ ያልነበራትና ማንበብ ብቻ የምትወድ ሴት ነበረች። ታዲያ ካሳኖቫንም ሌት ተቀን ከሚከቧት ወንዶች በጭራሽ ለይታ አላየችውም ነበር። እሱም በየጊዜው መጽሐፍ ይገዛላታል፣ አሊያም ደግሞ ስለምትወደው መጽሐፍ ሊያወራላት ይሞክር ነበር። ነገር ግን ይህን ሁሉ ቢያደርግም ከሌሎች ወንዶች ለይታ ልታየው አልቻለችም። ከዛ አንድ ቀን ካሳኖቫ ለምን የቤተሰብ ጉዞ አናደርግም በማለት የሚሄዱበትን ሳይነግራቸው ከእሷና ከእህቶቿ ጋር ጉዞ ይጀምራሉ። እህትማማቾቹ በውስጣቸው የት ይሆን የሚወስደን በማለት የየራሳቸውን ግምት ሲያስቀምጡ ለሰዓታት ከቆዩ በኋላ በመጨረሻም ሚላን ወደሚባል ቦታ ይደርሳሉ። በፍጹም አይተውትም ሆነ ገምተውት ያልነበረ ቦታ ስለነበር ሁሉም ደነገጡ። ካሳኖቫ አፍታም ሳይቆይ ሚላን ወደሚገኘው ቤቱ ይወስዳቸዋል። ቤቱ ውስጥም ሶስት የሚያማምሩ ቀሚሶች ተዘርግተው ተቀምጠው ነበር። አንዱን ካነሳ በኋላ ለሁለቱ ሴቶች የፈለጉትን መርጠው እንዲወስዱ ይሰጣቸዋል። ለክለመንቲና ግን አረንጓዴና የሚያምረውን ቀሚስ በስጦታ መልክ አበረከተላት። በጣም ደንግጣ ነው። ከዛም ለበሰችው። ነገር ግን surprise ኡ በዚህ አላበቃም። በመቀጠል ብዙ ምግብና መጠጥ ያለበት ቦታ ወሰዳቸው። እዛም ብዙ ከተጨዋወቱ በኋላ ቆይተው እህትማማቾቹ ወደ ቤታቸው ተመለሱ። በተመለሱበት ምሽት ክለመንቲና በካሳኖቫ ፍቅር ወድቃ ነበር። ለዚህም ምክንያቱ ቀላል፣ surprise የሴቶችን ጋሻ እንዲወርድ የሚያደርግ እንዲሁም አዳዲስ ስሜቶችን ወደ ውስጣቸው እንዲገባ የሚያደርግ ከባድ መሳሪያ ስለሆነ ብቻ ነው። Surprise ስንል እንግዲህ የግዴታ የሆነ ቁስ ገዝቶ ማስደንገጥ ማለት አይደለም። ለምሳሌ ድንገት የሆነ ቦታ መገናኘት፣ ያልተጠበቀ ነገር ማድረግ ወይንም ደግሞ ለየት ያለ ነገር መናገርም ሊሆን ይችላል። ለምሳሌ አንዲትን ሴት ያልጠበቀችው ሚስጥር ባልጠበቀችበት ጊዜ ንገራት፣ አሊያም ደግሞ አይተው የማታውቀውን ቦታ አሳያት። እዚህ ጋር ግን መጠንቀቅ ያለብህ አንድን ነገር ስለወደደችው ብቻ አትደጋግመው። ምክንያቱም surprise ሲደጋገም surprise ነቱ ይጠፋና normal ነገር ይሆናል። ቁጥር 2፣ የቃላትን ኃይል ተጠቀም። እዚህ ጋር ጄኔራል ቻርልስ ስለተባለ የሁለተኛው የዓለም ጦርነት ጀግና እናንሳ። ይሄ ጄኔራል እንዴት የቃላትን ኃይል በመጠቀም ብቻ በሕዝቡ ዘንድ ተወዳጅነትን እንዳተረፈ ይነገራል። ጥበቦቹን አጠር አድርገን እንመልከታቸው። አንደኛው፣ ሰው መስማት የሚፈልገውን ነገር ብቻ ንገረው። ብዙ ጊዜ እኛ ወንዶች አእምሯችን ላይ የመጣልንን ነገር ደጋግመን ሳናስብ የመናገር ልማድ አለብን። ይህም ሴቶችን ሊያርቅ አንዳንዴም ሊያናድድ የሚችል ባህሪ ነው። ስለዚህ ማድረግ ያለብህ ነገር እሷ ምን መስማት እንደምትፈልግ ተረድተህ መስማት የምትፈልገውን ነገር ብቻ መንገር። እንዲሁም ጨለምተኛ የሆነ አስተሳሰብ በፍጹም ሊኖርህ አይገባም። ሁልጊዜም ቢሆን ጥሩ ነገርንና ተስፋን ልትናገር ይገባል። እሷ መስማት የምትፈልገውን አንተ ባትፈልገው እንኳን ነገሩ ስላንተ ስላልሆነ የምትፈልገውን ብቻ ልትነግራት ይገባል። ይህም ታዲያ ሴቶች የበለጠ እንዲወዱህ የሚያደርግ መሳሪያ ነው ይላል። ሁለተኛው ደግሞ የሰዎችን ጠንካራ ጎን ከማሞገስ ይልቅ ሰዎች ያላዩላቸውን ነገሮች እያነሳህ ልታሞግስላቸው ይገባል ይላል። ለምሳሌ በጣም የምታምር ቆንጆ ሴት ከሆነች ቁንጅናዋን ብታሞግስላት ያን ያህል ውጤት ላያመጣ ይችላል። ቀድሞውንም እቺ ሴት ስለ ውበቷ ሺህ ጊዜ ተሞግሳበት ሊሆን ይችላል። ከዛ ይልቅ ግን ብዙ ሰው ያላሞገሰላትን ነገር ለምሳሌ ስለ አስተሳሰቧ አሊያም ደግሞ ስለ ስራዎቿ ብታሞግሳት ትልቅ የሆነ ውጤትን ማምጣት ይቻላል። ነገር ግን እንደዚህ ስታደርግ ዝም ብለህ ደስ እንዲላት ብቻ ብለህ ከላይ ከላይ ያገኘኸውን ነገር ሁሉ ማሞጋገስ አይደለም። ምክንያቱም እንደዛ ካደረግክ እያስመሰልክ እንደሆነ በደንብ ያስታውቃል። ከዛ ይልቅ በደንብ እያስተዋልክ ምን እንደምትፈልግ እንዲሁም ምን ያልተመሰገነ ስራ እንዳላት እያየህ መተግበር ብቻ ይኖርብሃል። ቁጥር 3፣ ለትናንሽ ነገሮች ትኩረት መስጠት።
ለምሳሌ አንዲት ሴት ስላንተ ትናንሽ ነገሮችን እንኳን የምታስተውልና የምታስታውስ ከሆነ ያቺ ሴት በተለየ መልኩ እያከበረችህ እንደሆነ ማወቅ አለብህ። ምክንያቱም ሌሎች ሰዎች ጭራሽ ልብ የማይሉትን ነገር ልታስተውል ስለቻለች ማለት ነው። ይህም ታዲያ አንተም ስለሷ ትናንሽ ነገሮች እንድትጨነቅ ያደርግሃል። ይህን ለማድረግ እንግዲህ ሁለት ዘዴዎችን ብቻ ነው መከተል የሚኖርብህ። አንደኛ፣ እሷ ስታወራ በደንብ ማዳመጥ ይኖርብሃል። የምታወራውን ነገር ብቻ ሳይሆን ስሜቷንና አገላለጿን በደንብ ማየት ይገባሃል። እንዲሁም ይህንን ካደረግክ በኋላ እነዛን ነገሮች በሌላ ጊዜ ማስታወስም የግድ ነው። ምክንያቱም እሷ በደንብ እያዳመጥካትና እየተረዳሃት እንደነበር የምታስታውሰው በሌላ ጊዜ እነዚያ ያነሳቻቸው ትናንሽ ነገሮችን አስታውሰህ መድገም ስትችል ብቻ ነው። ቁጥር 4፣ ራስህን እንደ ቅኔ አድርገህ አሳያት። ከስድ ንባብና ከቅኔ የቱ ነው አእምሮን የመያዝ አቅም ያለው? አሊያም ደግሞ በሰው አእምሮ ውስጥ የመቆየት አቅም ያለው የቱ ይመስልሃል? ብዙ ጊዜ አእምሯችን በቀጥታ ከሚነገረው ነገር ይልቅ በቅኔ መልክ የሚሰጠውን ማሰላሰል ይቀናዋል። ለዛም ነው ራስህን ቅኔ አድርግ የምልህ። ሴቶች ጋር ሄደህ ያለህን ሁሉ አራግፈህ አትምጣ፣ ቁጥብ ሁን። ልክ አንድን ሕፃን አንድ መልስ አሰርተኸው ሌላውን ራሱ እንዲሰራ እንደምትተወው ሁሉ ስለ ራስህ ትናንሽ ነገሮችን አሳያት። ሌላውን ራሷ እንድታስተውለው ፍቀድላት። ምክንያቱም ሁሉንም ነገር አውጥተህ ካሳያት እሷ ስላንተ የማታውቀው ምንም የተደበቀ ማንነት አይኖርም። በመሆኑም በአእምሮዋ የምታስበውና የምታሰላስለው ነገር አይኖራትም ማለት ነው። ታዲያ እንዴት አድርጌ ቀስ እያልኩ ቁጥብ ልሆን እችላለሁ ካልከኝ፣ በቅድሚያ ስላንተ ቃልህ ብቻ ሳይሆን ስራህ እንዲናገር አድርግ። አንተ ተናግረህ ከምትገልጸው በላይ የሰራኸውን ስራ አይታ እንድትረዳ አድርጋት። እንደዚህ እያደረግክ ቀስ በቀስ አንተን እንድታውቅህ እያደረግክ ቅኔውን እንድትፈተው በመፍቀድ ስላንተ ማሰብ እንድትጀምር በቀላሉ ልታደርጋት ትችላለህ። ሌላው የምናየው ነጥብ ደግሞ ራሳችንን ዝቅ ከማድረግ ጋር ይገናኛል። ይህም ምን ማለት መሰለህ? ሰዎች የራሳቸውን ድካም ስለሚያሳያቸው ከነሱ የተሻለን ሰው አይወዱም። ከነሱ ጋር አንድ አይነት ከሆነ ሰው ጋር ነው መሆንን የሚመርጡት። ይህንን ባህሪ ታዲያ እኔ እንዴት አድርጌ ልጠቀምበት እችላለሁ ካልከኝ ድካምህን በማሳየት ነው። በእርግጥ ያ ድካም አንተን የእውነት የሚጎዳህ ከሆነ መናገር አይጠበቅብህም። በዛ ፋንታ ሌላ ነገር አንስተህ እሱን እንደ ድካም አድርገህ ማሳየት ትችላለህ። ይህን ስታደርግ ግን ከነሱ ተነስተህ ሊሆን ይገባል። ለምሳሌ ሰውየው ነገሮችን መቆጣጠርና ማስተካከል የሚወድ አይነት ሰው ከሆነ ከዛ በመነሳት በአንተ ውስጥ የሚስተካከል አይነት ድካምን ታሳየዋለህ። በዚህም ቀረቤታህን በደንብ መጨመር ትችላለህ። ይህንን ስልህ ግን ሁሉንም ነገር ዘርግፈህ አሳይ ማለት አይደለም። ቅድም የነገርኩህን የቅኔ ሐሳብ እንዳትረሳ። ምክንያቱም ከመጠን በላይ ድክመትህን ማሳየት በጣም ደካማና ለሁሉም ነገር ሰው የምትፈልገው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በሌሎች አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።